በመካ በመጀመሪያ አካባቢ ከወረዱት ምዕራፎች አንዱ ነው የሚባለው ሱረቱል ሒጅር። ከጌታህ የመጣን መልእክት ሙሉ በሙሉ አድርስ፣ ንገር፣ ጊዜ አትስጥ። ቁም ፈአንዚር፣ ተነስና አስጠንቅቅ ነው፣ አስፈራራ ነው ያላቸው። ምክንያቱም የሚበሰር ሰው ስለሌለበት። ይህ አያ በወረደ ጊዜ ጠሯቸውና አላህ ጠብቆኛልና በየቤታችሁ ግቡ። ከመስጠት ከመፍጠር ጀምሮ አገልግሎት እንዲሰጥ ያደረገ ማን ነው? እስቲ ጠይቃቸው። መካን እየመራ ለ20 ዓመት ነቢዩን ተዋግቷል። ረዲየላሁ ዐንሁ ሰልሟል፣ እንዳትረግሙት። ለነቢዩ ዓለይሂ ሰላቱ ወሰላም መጥቶ ምን አላቸው? ማ አንተ አላቸው። ምንድነህ አንተ ለመሆኑ አላቸው። አላህ ስብሓነሁ ወተዓላ ይህን አስቀያሚ ጥያቄ እኔ ነኝ የምመልስልህ፣ እምልህን ብቻ ነገራቸው አላሉ። ለነቢዩ ዓለይሂ ሰላቱ ወሰላም ነገሯቸው። ምን አዲስ ነገር አለ ብለው ሲጠይቁ፣ ኧረ እንደውም ኢማማችን እንደው የትኛውም ሰላት ላይ ቁል ሁወላሁ አሐድ እየቀራ ነበር።
ብዕር የማይገልጸው ያንን የቲም ጀግና ባክሜላ ሞግሰው እስኪ ላሞካሸው። ዓለም ተይዛ በድንቁርና ግፍ ተንሰራፍቶ ሀይሏልና።
بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على خير خلقه محمد وآله وصحبه وسلم أجمعين. أما بعد، أحبتي የአፍሪካ ቲቪ ተከታታዮች እንዲሁም የነጃሺ መስጂድ ጀማዓ ትምህርት ተከታታዮች፣ ስለ ረሱል ዓለይሂ ሰላቱ ወሰላም የምናወራበት ትምህርት ዛሬም ይቀጥላል ኢንሻአላህ። ዛሬ የምንነሳው ነቢይ ዓለይሂ ሰላቱ ወሰላም የአላህ መልእክተኛ መሆናቸውን ካወቁበት በኋላ የተወሰኑ ዓመታትን በድብቅ፣ በሚስጥር፣ በተናጠል በጣም ድምፃቸውን ዝቅ አድርገው አንገታቸውን ደፍተው ሲያስተምሩ ቆዩ። 3 ዓመት አካባቢ ሆናቸው። ከዚያ በኋላ አላህ ስብሓነሁ ወተዓላ አዋጅ አወጀ። ነቢዩንም ዓለይሂ ሰላቱ ወሰላም የማያዳግም የማያጠራጥር ግልጽ ትምህርት ሰጣቸው። ምን የሚል ነው? اصدع بما تؤمر وأعرض عن المشركين የሚለው ሱረቱል ሒጅር من السور المكية بل من أوائل السور المكية፣ በመካ በመጀመሪያ አካባቢ ከወረዱት ምዕራፎች አንዱ ነው የሚባለው ሱረቱል ሒጅር። فاصدع ማለት ምን ማለት ነው? أي بلغ ما أنزل إليك ولا تأب። فاصدع بما تؤمر፣ የታዘዝከውን ነገር በግልጽ በይፋ አስተምር፣ ስበክ፣ ንገር። وأعرض عن المشركين፣ ከጣዖታውያን አሉባልታ፣ ከጣዖታውያን ዛቻ፣ ከጣዖታውያን ማስፈራሪያ እለፍ፣ ችላ በላቸው፣ ጀሮ አትስጣቸው የሚል የቁርአን አያት ወረደ። ይህንን አንቀጽ በሌላ አባባቱ ሱረቱል ማኢዳ ላይ በይፋ ነግሯል። ሱረቱል ማኢዳ من السور المدنية ነው። ግን ይህንን የሚያብራራ ሱረቱል ማኢዳ ላይም ይገኛል። يا أيها الرسول بلغ ما أنزل إليك من ربك وإن لم تفعل فما بلغت رسالته والله يعصمك من الناس إن الله لا يهدي القوم الكافرين። መልእክተኛዬ ሆይ፣ የአላህ መልእክተኛ ሆይ፣ بلغ ما أنزل إليك من ربك፣ ከጌታህ የመጣን መልእክት ሙሉ በሙሉ አድርስ፣ ንገር፣ ጊዜ አትስጥ፣ ለነገ አትበል። وإن لم تفعل፣ ይህም ባታደርግ ባታደርስ፣ فما بلغت رسالته፣ የአላህን መልእክት አድርሰሃል ማለት አይቻልም። አንዳንዶቹ ደስ ደስ የሚለውን ሰው የሚስማማውን መንገድ ደስ ይላቸዋል። ሰው እንዳይቀየምባቸው እንዳይከፋቸው ባህሉን ሲነቅፉበት፣ የተለያየ ልምዱን ሲያወግዙበት ሰው ይቀየማል።
ከሰው ጋር ላለመጣላት፣ ከሆነ አካል ጋር ላለመጋጨት ሲሉ ደበቅበቅ አድርገው መሄድ ይፈልጋሉ። አላህ በግልጽ ነገረ፣ የላኩልህን ሳትቀንስ፣ ሳትጨምር፣ ሳትለውጥ፣ ሳትቀይር አድርስ። በሊግ ነው። አድርስ ማለትና አስተምር ማለት የተለየ ነው። በሊግ ማለት አንተ ይክበድህ አይክበድህ፣ አንተ ተቀበለው አትቀበለው፣ የላኩህን ስጥ ነው። የታሸገ መልእክት ቢሰጡ ወስዶ ማድረስ ነው። አላህ እያለ ያለው ነቢይን ዓለይሂ ሰላቱ ወሰላም የምንም የአንተ ሐሳብ እንኳን ማስተካከያ መጨመር የለበትም። በሊግ ማ ኡንዚለ ኢለይከ ሚን ረቢክ፣ ከጌታ የወረደውን በሙሉ ሳትጨምር ሳትቀንስ ከማነዘል አድርስ አላቸው። ይህን ካላደረግ ዛቻው ደግሞ መልእክቱን አላደረስክም። ከፋፍለህ ይሄ ተርጊቡን አጅር ያለውን ፈዳኢሉን ብቻ ነግረህ ማስፈራሪያውን የምትተው ከሆነ አላደረስክም። እንዲህ ጥቅም ስላለው እኮ ነው ማስፈራሪያውን አላህ አብሮ ያወረደው። አንተ ነህ እንደ የምትመርጠው የምታሻሽለው። እንዲያውም እኮ የመጀመሪያው አያ እኮ ያ አዩሃል ሙደሲር ቁምሽ ፈበሽር ነው፣ ቁም ፈአንዚር፣ ተነስና አስጠንቅቅ ነው፣ አስፈራራ ነው ያላቸው። ምክንያቱም የሚበሰር ሰው ስለሌለበት። ግን ኋላ ኋላ ሙስሊሞች አማኞች ምናምን ሲኖሩ በሺረን ወነዚራ ሙበሽሪን ወሙንዚሪን ማለት ጀመረ። አሁን በልግ ማ ኡንዚለ ኢለይከ ሚን ረቢክ፣ ከጌታ የወረደን ነገር ሙሉ አስተምር ሲባል የሚያሰጋው ምንድን ነው? እኔ እኮ የሰማሁትን ኢስላምን ስለ እስላም የማውቀውን ሙሉውን እናገር ነበረ። ግን ምን አለው? አዛፈራለሁኛ። ያ የወረደው የቁርአን አንቀጽ ሰው አያከብር፣ ማን አይፈራ፣ ሁሉንም አፈርድም ያብልቶ የቁርአንን ብቻ ህግ እንድትይዝ ይልሃል። ያን ስትናገር ልትፈራ ትችላለህ። ለዚህ አላህ ዋስትና ሰጣቸው ለነቢ ዓለይሂ ሰላቱ ወሰላም፣ ወላሁ የዕሲሙከ ሚነናስ፣ አላህ ስብሓነሁ ወተዓላ ከሰዎች ጥቃት፣ ከሰዎች ተንኮል፣ ከሰዎች ሴራ ይጠብቀሃል። አንተ አድርስ ብቻ፣ የአላህን ትእዛዝ አድርስ። ከዚያ በኋላ በንግግሩ፣ በተግባሩ፣ በጉልበቱ፣ በሀብቱ፣ በስልጣኑ አዛ የሚያደርግህን እኔ በቃሃለሁ። ወላሁ የዕሲሙከ ሚነናስ። ይህ አንቀጽ ከመውረዱ በፊት ነቢዩ ዓለይሂ ሰላቱ ወሰላም የሚያጅቧቸው ሰዎች ነበሩ። እንዲያውም ማታ ማታ አንዳንድ ጊዜ እንደ ሮንድ ነገር የሚያድሩ ነበረ። ይሄ አያ በወረደ ጊዜ ጠሯቸውና አላህ ጠብቆኛልና በየቤታችሁ ግቡ። ይህ ሲወርድ أنذر عشيرتك الأقربين فاصدع بما تؤمر وأعرض عن المشركين፣ እነዚህ ሲወርዱ መጀመሪያ ለዘመዶችህ አድርስ ነበር። ከዚያ ደግሞ የደረሰህን በሙሉ አውጅ፣ ላገኘኸው አዋጅ ሳውጅ ሲባሉ ነቢ ሰለላሁ ዐለይሂ ወሰለም በይፋ ለህዝቡ ማስተማር ጀመሩ። ይሄ መቼ አካባቢ ነበር? ሶስተኛው ዓመት በኋላ በተላኩ ሶስተኛው ዓመት 43ኛው ዓመት አካባቢ ላይ ማለት ነው። ላገኙት ሰው ሁሉ እስላምን መንገር ጀመሩ። بدأ النبي صلى الله عليه وسلم يدعو الناس إلى الله جهرا ويعرض الإسلام على الأفراد والعشائر والقبائل والقريب والبعيد። ከዚህ አዋጅ በኋላ፣ ከዚህ አስተምሮት በኋላ ዘመድ የለ፣ ባዕድ የለ፣ ሩቅ የለ፣ ቅርብ የለ፣ ሀብታም የለ፣ ድሃ የለ፣ ህዝቡ ብዛት ይኑረው ትንሽ ይሁን ብቻ አጋጣሚውን ባገኙት ሁሉ እስላምን ማስተማር ጀመሩ። በዚህ ጊዜ እንግዲህ አንዳንዱ ሊቀበልም ፈልጎ ሸክ ያለው ነበረ። ጉዳዩን መቀበል ይፈልጋል፣ ግን ይጠራጠራል። ይህንን የሚያሳምኑ ማስረጃ የሚሆኑ መዓት የቁርአን አናቀጾች ወርደዋል። ከነዚህ መካከል ሱረቱ ዩኑስ ከ31ኛው እስከ 44ኛው አንቀጽ ያሉት የቁርአን አያዎች ግልጽ መረጃ ነበሩ። የሰውን ልጅ ባለበት፣ አረቦችን ብቻ አይደለም፣ ባለበት የአላህን መኖር የሚጠራጠር፣ የአላህን ብቸኛ አምላክነት የሚሸክክ ካለ አፉን የሚያስይዙ ጥያቄዎችን ነው የጠየቀው አላህ። ከጥያቄው አንዱ بعد أعوذ بالله من الشيطان الرجيم قل من يرزقكم من السماء والأرض፣ ከሰማይ ዝናብ አውርዶ ከመሬት ቡቃያ አብቅሎ የሚያበላችሁ የሚያጠጣችሁ ማን ነው በልና ጠይቃቸው እስቲ ይላል። ይህ ሁሉ ከሃዲ፣ ይህ ሁሉ ትዕቢተኛ ሁሉ መቼም እርግጠኛ ነኝ እኔ አድርጌዋለሁ የሚል የለም አለ። ከሰማይ ዝናብ የሚያወርድ ከምድር ቡቃያ የሚያበቅል እኔ ነኝ የእኔ አምላክ ነኝ የሚል አለ? አንድም አይኖርም። أمن يملك السمع والأبصار፣ ጆሮህንና ዓይንህን ከመስጠት ከመፍጠር ጀምሮ አገልግሎት እንዲሰጥ ያደረገ ማን ነው? እስቲ ጠይቃቸው። አቡ ጀህልንም አቡ ለሃብንም አቡበክርንም ዑመርንም አቅርበ ብትጠይቅ እርግጠኛ ነኝ መልሳቸው አይለያይም። አላህ ነዋ። ማን ይሆናል ታዲያ? ጆሮን እኔ ነኝ የፈጠርኩት ያላለ? ዓይንን እኔ ነኝ የሚፈጥር፣ ዓይን የሚፈጥር አለ? ومن يخرج الحي من الميت ويخرج الميت من الحي، ويخرج الحي من الميت፣ ከእንቁላል ዶሮ የሚያወጣው ማን ነው? ከሙት ፈሳሽ ሰው የሚፈጥረው ማን ነው? ከዶሮ እንቁላልን የሚፈጥር ከሰው ልጅ ፈሳሽን የሚፈጥር ማን ነው? ሲጠይቅ እኔ አድርጌያለሁ ያላለ? ومن يدبر الأمر፣ ሁሉን ነገር የሚያስተናብረው ማን ነው? ሌሊቱን፣ ቀኑን፣ ሰማዩን፣ ምድሩን እንዲህ ስርዓት ይዞ እንዲሄድ አንድ ቀን የሰማይ ከዋክብት የትራፊክ አደጋ ደርሶባቸው ተጋጭተው አያውቁም። ምድር ላይ እነዚህ በጣት የሚቆጠሩ መኪኖች ስንት ቀን ይከሳከሳሉ? والشمس تجري لمستقر لها والقمر قدرناه منازل فسيقولون الله፣ ሁላቸውም አላህ ነው ማለታቸው አይቀርም። አማራጭ ስለሌላቸው እኔ ነኝ የሚል አንድም መምጣት ስለማይችል። فذلكم الله فسيقولون الله فقل أفلا تتقون። ታዲያ እንዲህ ከሆነ እሱን አትጠነቀቁትም ወይ? የሚያስቀይም ነገር ከመስራት ለምን አትጠነቀቁም? ጀሃነም እንዳያስገባችሁ ለምን አትፈሩም? አለና فذلكم الله ربكم الحق فماذا بعد الحق إلا الضلال فأنى تصرفون አለ። ቀጥሎ قل هل من شركائكم من يبدأ الخلق ثم يعيده፣ ለመሆኑ ከእናንተ ጣዖታቶች መካከል ከምታመልኳቸው መካከል አንዱ እንኳን የሆነን ኸልቅ ጀምሮ ከዚያ የሚመልሰው አለ? ከሞተ በኋላ መመለስ የሚችል አለ? قل الله يبدأ الخلق ثم يعيده فأنى تؤفكون። ይህንን ማድረግ የሚችለው አላህ ስብሓነሁ ወተዓላ ነው። የሞተን ማስነሳት የቻለው አላህ ብቻ ነው። የሚችለውም እሱ ነው። ከዚህ በፊትም በተጨባጭ ታይቷል። فأماته الله 100 عام ثم بعثه። قل هل من شركائكم من يهدي إلى الحق፣ ወደ ትክክለኛው መስመር ይዞ ህዝቡን የሚመራ ከጣዖታቶች መካከል አንድ አለ ወይ? እስቲ ንገሩኝ። قل الله يهدي للحق፣ ወደ እውነት መንገድ መምራት የሚችለው አላህ ብቻ ነው። ነቢዩ ዓለይሂ ሰላቱ ወሰላም የሚጠሩበትን በግልጽ ነግረዋል። ይሄ አሁን ያለሁበት የእኔና ከእኔ በኋላም ያሉት ሰዎች የሚከተሉት መስመር ነው፣ መንገድ ነው። እኔም ሆንኩኝ ከእኔ በኋላ የሚመጡ አስተማሪዎች ሊከተሉት የሚገባው ይሄን ነው። ከዚህ የተለየ ምንም ተአምር ላመጣ አልችልም። በሌላ ቦታ ላይ ቁል ኢነማ አነ በሸሩ ሚስሉኩም ዩሓ ኢለይ አነማ ኢላሁኩም ኢላሁ ዋሒድ። እኔ ልክ እንደናንተ እኮ ሰው ነኝ፣ ሌላ ኸልቅ ሁኜ መምጣት አልችልም። አላህ ስብሓነሁ ወተዓላ እኔን ከእናንተ የለየበት ብቸኛ አምላክ መሆኑን እንዳስተምር ወሕይ ልኮልኛል። ፈስተቂሙ ኢለይህ ወስተግፊሩህ። ስለዚህ ወደ እሱ ጥሪ ቀጥ ብላችሁ ተከተሉ። ፈስተግፊሩህ፣ ለጥፋታችሁ ደግሞ ምህረት ለምኑት። ወወይሉን ሊልሙሽሪኪን። ከዚህ በኋላ እንደዚህ ትምህርት ከተሰጠ በኋላ የአላህ ብቸኛ አምላክነትና ተአምሩ ከተነገረው በኋላ ተመልሶ ጣዖት አመልካለሁ የሚል ካለ ወዮለታል አላህ። አብዱላህ ብን ዓባስ ረዲየላሁ ተዓላ አንሁማ ነቢዩ ዓለይሂ ሰላቱ ወሰላም መካ እያሉ 13 ዓመት ቆይተዋል። ወሕይ እየወረደላቸው። በዚያ በ13 ዓመቱ ውስጥ በአብዛኛው የነበረው ጥሪያቸው ምንድን ነው? ቁሉ ላኢላሃ ኢለላህ ቱፍሊሑ። የነቢዩ ዓለይሂ ሰላቱ ወሰላም ልመና የዚያን ሁሉ ህዝብ ጥያቄያቸው ላኢላሃ ኢለላህ በሉ ነፃ እንድትወጡ ነበር የሚሉት። አልፈላሕ ኩሉ ልፈላሕ ፊ ላኢላሃ ኢለላህ ነው። 13 ዓመት ሙሉ ስለ ላኢላሃ ኢለላህ ነው በብዛት ያስተማሩ። ሂረቅል አቡ ሱፊያንን በጠየቀበት ደብዳቤ ነቢዩ ዓለይሂ ሰላቱ ወሰላም ለነገስታት ደብዳቤ የላኩት 13 ዓመት መካ ኑረው ከዚያ ወደ መዲና መሄዳቸው ግድ ሆኖ መዲና ከሄዱ በኋላ ከሰባተኛ ዓመት በኋላ ነው። በሰባተኛው ዓመት ላይ ነው ደብዳቤ መጻፍ የጀመሩ። ደብዳቤ ከተላከላቸው መካከል የኢትዮጵያው ንጉሥ አንዱ ናቸው። የሮም መንግስት ሂረቅል የሚባለው፣ የፋሪሱ መንግስት ኪስራ የሚባለው፣ ሌሎችም የግብፅም የባሕረይንም የተለያዩ መንግስታቶች ተልኮላቸዋል። በዚህ መልእክት ውስጥ ነቢዩ ዓለይሂ ሰላቱ ወሰላም ነገስታትን ሁሉ ወደ አላህ ብቸኛ አምላክነት ተመለሱ፣ ህዝባችሁን ይዛችሁ ወደ አላህ ግቡ፣ እምቢ ካላችሁና በዚያው ከቀጠላችሁ የእናንተ ብቻ ወንጀል ሳይሆን የህዝባችሁም ያጠመማችሁት ህዝብም ኃላፊነት አለባችሁ እያሉ ነበር የላኩላቸው። ከሰለማችሁ ስልጣናችሁን ማንም አይነካባችሁም እያሉ ነበር። ታዲያ ይህን ደብዳቤ ልከው ሮም ላይ ደብዳቤው ለንጉሱ በደረሰበት ጊዜ ደብዳቤውን ሲያስነብበው በጣም ድፍረት ያለበት ነበረ። እነሱ ሁልጊዜ ስለ ኢስላም ጥሪ ሲደረጉ ተደፈርነ ይላሉ እነዚህ ትዕቢተኞች። ከዚያ ስለዚህ ሰው የሚያውቅ ነገር እዚህ ሰፈር ሰው የለም ብሎ በግዛቱ ውስጥ አረበኛ የሚያውቅ ሰው፣ በተለይ ስለ መካ ሰፋ ያለ ግንዛቤ ያለው ሰው ይኑር አይኑር ጥያቄ ሲያደርግ፣ አረ የዚያው የመካ ተወላጅ ነን የሚሉ የንግድ ማህበረሰቦች አሉ ቅርብ ላይ ተባለ። ጥሯቸው ተባለ። ሲጠራ የልዑኩ መሪ አቡ ሱፊያን ነበር። አቡ ሱፊያን መካን እየመራ ለ20 ዓመት ነቢዩን ተዋግቷል። ረዲየላሁ አንሁ ሰልሟል፣ እንዳትረግሙት፣ በኋላ ሰልሟል። አቡ ሱፊያን የረሱል ዓለይሂ ሰላቱ ወሰላም የአንዷ ሚስታቸው አባት ናቸው። የኡሙ ሐቢባ ነጃሺ የዳራቸው የኡሙ ሐቢባን የአቡ ሱፊያን ልጅ ናቸው። አቡ ሱፊያን ከነቢዩ ጋር ታግሎም አቅቶት ድርድር ሞክሮ ድርድሩም ብዙ ያልተሳካለት ሰው ነው። ለማንኛውም ስድስተኛ ዓመት ላይ ተፈራርመው ለ10 ዓመት እንዳትነኩን እንዳንነካችሁ ተባብለው በዚያ ላይ እያሉ ነው። እዚያ ለንግድ ሻም እንደሄደ የነቢ ደብዳቤ ዓለይሂ ሰላቱ ወሰላም ሲደርስ ይህን ሰውዬ የሚያውቅ ፈልጉ ሲባል አቡ ሱፊያን የሚመራው ልዑክ አለሁኝ ብሎ መጣ። ጠራውና እንደዚህ እንደዚህ ያለ ሰው ታውቃላችሁ ሲባል አዎ። በምን ታውቃላችሁ? ኧረ የሀገራችን ልጅ ነው፣ የሰፈራችን ልጅ ነው ነው። ከእናንተ መካከል ቅርበት ያለው ለእሱ ያለው ማን ነው ሲባል አቡ ሱፊያን ነው አለ ሰው። እንግዲያውስ ፊት ለፊታችሁ አረገዋለሁ፣ እጠይቀዋለሁ። የምጠይቀው ላይ የሚናገረው ነገር ውሸት ካለበት ተሳስተሃል በሉት፣ እውነት ካለ ዝም በሉ አለ። መርሃባ አሉ። ልጠይቅህ ነው እንግዲህ ይህን ሰውዬ ታውቀዋለህ? አዎ። ዘሩ እንዴት ነው ሲል፣ ኧረ የምርጥ ምርጥ ነው ዘሩ። ታዲያ ከዚህ በፊት የእሱ ቤተሰቦች ስልጣን ኑሯቸው ተቀምተው የቤተሰቦቹን ስልጣን ሊያስመልስ የሚያደርግ አብዮተኛ ይመስልሃል? ኧረ በፍጹም። ዋሽቶ ያውቃል? በፍጹም። የሆነ ሁኖ ምን አድርጉ ነው የሚላችሁ አለው። የሚለን አዎ የቁሉ አለ። አቡ ሱፊያን እኮ ነው፣ ገና አልሰለመም። የቁሉ ሙሐመድ ይላል። ምን ይላል? ኡዕቡዱ ላህ ወሕደህ፣ አላህም ብቻውን አምልኩት ይላል። ወላ ቱሽሪኩ ቢሂ ሸይአ፣ ከእሱ ጋር ምንንም እንዳታመልኩ እንዳታጋሩ ይላል። ሸይአ ምን አልአሽያ ወትሩኩ ማ የቁሉ አባኡኩም፣ አባቶቻችሁ ቅድመ አያቶቻችሁ የሚሉትን ተውት ይላል። ተው። አወለው ካነ አባኡሁም ላ ያዕቅሉነ ሸይአን ወላ የህተዱን ይላል ቁርአን። የማያውቅ አባት አባባል ብለህ ገደል ልትገባ ነው ወይ? ወየእሙሩና ቢሰላህ ለአላህ ወዘካህ ለድሆች ወስድቅ እውነት እንድናወራ፣ ሰላት ስገዱ፣ ዘካ ስጡ፣ እውነት ተናገሩ፣ ወልዓፋፍ ራሳችሁን ጠብቁ ከዝሙት ከብልግና፣ ወሲላ ዝምድናም ቀጥሉ ይላል። አንድ እኮ ክፉ ነገር አልተናገረም። ሰው ለጠላቱ ጉድለት ቢያገኝ አይቀባባም ነበር። ይሄ ረጅም ነው። እንዲያውም ምን ይላል አቡ ሱፊያን? እንዲያው ውሸት ላስገባ ፈልጌ ጓደኞቼ ይታዘቡኛል። እንዲህ ያሸነፍኩ መስሎት ዋሸ እኮ ሙሐመድ የሌለበትን ለከከበት እኮ ይሉኛል ብዬ ፈራሁ አለ። አንዲት ቀዳዳ አግኝቼ ነበር አለ። ምንድን እሷ ቀዳዳ? ቃልስ ያከብራል ሲለው፣ አዎ ግን አሁን ያው ቀጠሮ ላይ ነው ያለነው፣ ያፍርስ አያፍርስ የምናውቀው ነገር የለም አልኩኝ። እየተጠበቀ ያለ አብረን እንጠብቀዋለን አለ ሰውየው። አብረን እንጠብቃለን ማፍረስ አለማፍረስ። የዚያን ጊዜ ነቢይ ሰለላሁ ዐለይሂ ወሰለም ወደ ምን እንደሚጠሩ የሰውን ልጅ በአቡ ሱፊያን አማካኝነት እንኳን ተናግረዋል። የድዑ ኢላ ማዛ? ኢላ ተውሒድ ላሂ ስብሓነሁ ወተዓላ ወተርክ ሽርክ ቢላሂ ሸይአ ወየእሙሩና ቢሰላት ወዘካት ወልዓፋፍ ወሲላ ወስድቅ። ይሄ ነው ብሎ አስተምሯል። ዝምድና መቀጠል የነቢዩ ሰለላሁ ዐለይሂ ወሰለም በጣም ትልቅ መርሆ ነበረው። ሰው ዘንድሮ ራሱን ከቻለ ዘመድ አይፈልግም። ዘመድ ማለት ብር ማለት ነው ይላሉ። ዘመድ ማለት ካፒታል ነው ይላሉ። እውነት እንደዚያ ነው? ያመመህ ቀን ካፒታል ያዋጣል? ጠላት የከበበህ ቀን ካፒታል ያድናል? ዘመድ ማለት አባት ነው። ዘመድ ማለት እናት ናት። ዘመድ ማለት የአባት ዘመድ ነው። ዘመድ ማለት የእናት ቤተሰብ ነው።
ዘመድ ማለት ደግሞ የእምነት ወንድም ነው። ዓምር ብን ዓበሳ የሚባል ሰሓቢ የሰለመበትን ታሪክ ሲናገር ለነቢዩ ዓለይሂ ሰላቱ ወሰላም መጥቶ ምን አላቸው? ማ አንተ አላቸው። ምንድነህ አንተ ለመሆኑ አላቸው። አነ ነቢይ አሉት። ነቢይ ነኛ አሉ። የቁል ወማ ነቢይ፣ ነቢይ ማለት ምን ማለት ነው? አርሰለኒ አላህ፣ አላህ ልኮኝ ነዋ አሉት። ወቢአይ ሸይን አርሰለክ፣ በምን በምን ነገር ላከህ? ምን አርግ፣ ምን አስደርግ አለህ? ምን አታድርግ አለህ አላቸው። أرسلني بصلة الأرحام وكسر الأوثان وأن يوحد الله لا يشرك به شيء። አራት ነገር አነሱ። የላከኝ ዝምድናን እንድቀጥል። መኮች ያለ የሌለ ነቢዩ ላይ አገኘነው ያሉት ነውር ዝምድናን መቁረጥ ነበረ። ይሄ እኮ ዘመዶቹ የሚያመልኩትን እኮ ነው የተወው። ይሄ እኮ አያቱ አነትና እነንትና እንደዚህ የሰበሰቡለትን ጣዖት እኮ ነው የሚያናንቀው። እሱ እኮ ለአባቱ ዘመዶች ደንታ የለውም፣ ለእናቱ ቤተሰቦች ደንታ የለውም እያሉ ስም ማጥፋት ስለነበረ ነቢ ዓለይሂ ሰላቱ ወሰላም ምን አሉ? አረ በፍጹም ከተላኩበት አንዱ ዝምድና መቀጠል ነው። ዘንድሮም አንዳንዱ እንደዚህ ትንሽ ዲን ያስኩ ሲል ሰላም የሚለውን ሰው ሁሉ ይተዋል። እነዚህ أعوذ بالله من الشيطان الرجيم፣ እነዚህ ጫት ይቅማሉ፣ እነዚህ ቢድዓ ናቸው፣ እነዚህ ምናምን ናቸው። ወይ ያንተ ዘመዶች እውነት ከነቢ ሰለላሁ ዐለይሂ ወሰለም ዘመዶች የበለጠ ወንጀል ሰርተው ነው? የነቢ ሰለላሁ ዐለይሂ ወሰለም ዘመዶች እኮ أجعل الآلهة إلها واحدا إن هذا لشيء عجاب የሚሉ እኮ ናቸው። ጉድ መሐመድ ጉድ ጉድ ተናገረ፣ ይሁን ሁሉ ጣዖት እኮ ትቶ አንድ አምላክ ተገዙ አለ እያሉ የሚገርማቸው። ያንተ ግን ላኢላሃ ኢለላህ እያሉ ሙሐመዱን ረሱሉላህ እያሉ ነቢን እንወዳለን አላህን እንወዳለን እያሉ ግን የሆነ ነገር የሚሳሳቱ። ታዲያ አንተ أعوذ بالله من الشيطان الرجيم ሲላቸው እነሱም ለአንተ أعوذ بالله من الشيطان الرجيم ይለዋል። መቼ ነው የምትታረቁት? ነቢይ ዓለይሂ ሰላቱ ወሰላም ማነህ? ገና እኮ የሚተዋወቃቸው ሰው ነው። እኔ ነቢይ ነኝ አሉ። ነቢይ ምንድን ነው? አላህ የላከው። በምን ላከህ? ቢሲለቲል አርሓም፣ የመጀመሪያ ዝምድና መቀጠል፣ ሁለተኛውስ ከስሪል አውሳን፣ እነዚህ ጣዖቶችን ስብርብር እንዳደርግ። በነገራችን ላይ መስበር ማለት ሂደህ ዝም ብለህ ቤተ ክርስቲያን ሂደህ ጣዖት ያለ ብለህ ወይ የሆነ ሰው ጀበና ሄዶ፣ አንዳንድ እኮ ይህን ስናስተምረው ሄዶ በካልቾ እንደገባ የእናቱን ጀበና፣ ልጄ ምን ሆንክ? አይ ስበሩ ተብለናል። ኧረ ከልቧ ነው እንጂ መስበር ካለብህ ጀበናውን በመስበር ነው የሚሰበረው። ትገዛለች ጀበና፣ እንዲሁም አዲስ ይገዛል። ጀበናው እኮ አደናቅፎም ቢሆን ሊሰበር ይችል ነበረ። ከውስጧ ግን የጀበና እምነት የአብዶዬ ዶሮ የምታርድ ከሆነ ማረድ እንደሌለባት ውስጡን ነው ማሳመን ያለብህ። ነቢዩ ሰለላሁ ዐለይሂ ወሰለም ወከስር ላውሳን። ከዚያ ቀጥለውስ ምን አሉ? ወአን ዩወሐደ አላህ፣ አላህ ብቸኝነት ሊመለክ ከአላህ ጋር የሁሉ ጣዖት መሬት ላይ የሞላው ጣዖት ሁሉ ዜሮ ነው፣ አንድ እሱ ብቻ ነው አምላክ ብዬ ላስተምር፣ በዚህ ላይ ነው የተላኩት። ወላ ዩሽረከ ቢሂ ሸይ፣ በሱ ምንም እንዳይጋራ፣ ላ መለኩን ሙቀረብ ወላ ነቢዩን ሙርሰል፣ ከአላህ ጋር የሚመለክ ጅብሪል አይቻል፣ ረሱል ሰለላሁ ዐለይሂ ወሰለም አይቻል። ሱብሓነላህ። ኡበይ ብኑ ከዕብ ረዲየላሁ ተዓላ አንሁ ነቢዩ እንዲህ በግልጽ ማስተማር ሲጀምሩ አላህ ብቸኛ አምላክ ነው ሲሉ መኮች ጨነቃቸው። እንዲሁ ድሮም እኮ ዝም ብሎ የይስሙላ እምነትም ቢሆን የአላህ ጌትነት የአላህ ምናምን የሚሉት ነገር አላቸው። አሁን ግን ነቢዩ ትኩር ብለው በዚህ ጉዳይ ላይ ማስተማር ሲጀምሩ ሰብሰብ ብለው ጥያቄ አቀረቡ። ሰብሰብ ብለው መጡና ለነቢይ ጥያቄ አቀረቡ። ጥያቄውን ስሟቸው። እንሱብ ለና ረበክ፣ የጌታህን ዘር ንገረን እስቲ አሏቸው። የጌታህን ቤተሰብ ንገረን። انسب لنا፣ انسب لنا ማለት ዘር መቁጠር ማለት ነው። አላህ ስብሓነሁ ወተዓላ ይህን አስቀያሚ ጥያቄ እኔ ነኝ የምመልስልህ፣ እምልህን ብቻ ነገራቸው አለ አላህ። قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد አላቸው። ዘር ማለት በአባቱ እንደዚህ በእናቱ እንደዚህ ተብሎ አይደል የሚገለጸው? የአላህ መገለጫ ግን ይሄ ነው፣ ብቸኛ ነው። አባት የለው፣ እናት የለው፣ ልጅ የለው፣ ሚስት የለው፣ ሚኒስቴር የለው፣ ረዳት የለው፣ ብቸኛ ነው። ብቸኛነቱ في ذاته፣ ብቸኛነቱ في أفعاله፣ ብቸኛነቱ في قدرته። እሱን የሚወዳደር የሚቀራረብ አንድም የለም በላቸው። أحد ነው። አላህ الصمد፣ አላህ ማለት የሁሉ መጠጊያ ነው። ሁሉ የሚፈልገው። صمد ማለት የሁሉ መጠጊያ፣ ሁሉም የሚከጅለው፣ ሁሉም ያለሱ የማይቋቋም፣ ሁሉም ያለሱ መኖር የማይችል፣ ምሉ ባህሪ ያለው፣ ሙሉ ችሎታ ያለው፣ ሙሉ እውቀት ያለው صمد። በአማርኛ ብንፈልግ ብንፈልግ ቋንቋ አጣንነት የሚሸፍነው የሚተካው الله الصمد። ከዚያ ቀጥሎ ምን አለ አላህ? لم يلد፣ لم يلد አልወለደም። ወልዷል እያሉ አይደል መከራ የሚያሳዩን? አረ በፍጹም لم يلد አላለ። ولم يولد ተወለደ ደግሞ ይላሉ እኮ፣ ሞኞች ናቸው። የሚገርምህ ወለደ ካሉ ተወለደ። ስለዚህ ዘሩን ቁጠርልኝ ያሉት አረቦች ወደው አልነበረም ማለት ነው። ይህ አይነት እምነት በመንደር ላይ ስላለ ነው ማለት ነው። ولم يكن له كفوا أحد፣ እሱ ጋራ የሚመጣጠን የሚወዳደር አንድም የለም። እሱ ይሁን ያለውን አይሁንም የሚል፣ አይሆንም የሚለውን ይሁን የሚል ይግባኝ ሰሚ የለም በአላህ ላይ። لا معقب لحكمه። አቡ ሁረይራ رضي الله تعالى عنه ነቢ عليه الصلاة والسلام እንዲህ ብለው አስተምረዋል ይሉናል ኢማሙል ቡኻሪ በዘገቡት ሐዲስ። ምንድን ነው የሚሉት? አላህ እንዲህ አለ አሉ። ሐዲሰል ቁድሲ ይባላል። የአደም ልጅ የማይገባውን አስተባበለኝ አለ አላህ። የአደም ልጅ ሰደበኝ የማይገባውን አለ። አስተባበለኝ የምላችሁ አለ፣ መጀመሩን እሱ ነው የጀመረኝ፣ ግን ከሞትኩኝ በኋላ ሊመልሰኝ ግን አይችልም አለ። የሰው ልጅ እኮ እንደዚህ ነው የሚለው። አሁን በመሬት ላይ ያለው ሰው ማን ነው የፈጠረ ቢባል ማን ነው ይላል? ቴክኖሎጂ ነው። እርግጠኛ ነኝ አላህ ነው የፈጠረኝ ነው የሚለው። ሙስሊሙም ክርስቲያኑም እንደዚህ ነው የሚለው። ሙቶ መነሳት ላይ ግን እንኳን ሌላው ቡድን አይደለም ሙስሊሙም አንዳንድ ጊዜ የተጠራጠረ የተጠራጠረ ይመስላል። እኔ ሰደበኝ የምላችሁ አለ አላህ፣ زعمه أنه أن الله لن يعيدني كما بدأني ብሎ ማመኑ ነው። እኔ ደግሞ መጀመሪያ ስፈጥረው ያላቃተኝ ስመልሰው ነው የሚያቅተኝ ነው የሚለው አላህ። እንኳን በአላህ በእኛ ዘንድ መጀመሪያ መስራቱ ነው የሚከብደው አንድ ነገር ወይስ ያፈርሶ እንደገና መመለሱ? ሞባይል፣ ይሄ ማይክሮፎን፣ ይሄ መጽሐፍ አይተኸው ከተበታተነ በኋላ መግጠሙ በጣም ቀላል ነው። መኮች ግን هل ندلكم على رجل ينبئكم أنكم إذا مزقتم كل ممزق إنكم لفي خلق جديد። አየ አረ ጉድ ስሙ፣ ኑ እናሳያችሁ።
እንደው ከሞታችሁ ብትንትን ካላችሁ በኋላ እንደገና ክርችም አድርጎ የሚመልሳችሁ አለ እያለ የሚሰብክ ሰው እናሳያችሁ ነበር የሚሉት። أإذا كنا عظاما ورفاتا أإنا لمبعوثون أو آباؤنا الأولون። እውነተኛ ብትንትን ያልና አፈር ከሆን በኋላ እኛም ሆን ሌሎቹ ይቀሰቀሳሉ ብለን ነው የምታወራው? እንደዚህ ነበር የሚሏቸው። ስለዚህ የአደም ልጅ የማይገባውን ስድብ ሰደበኝ። እተኸዘ ላሁ ወለዳ፣ አላህ ልጅ አለው። አላህ ልጅ አለው ማለት ስድብ ነው ለአላህ። አላህ ልጅ ወለደ። ወአነ አልአሐዱ ሰመድ ለም አሊድ ወለም ኡለድ ወለም የኩን ሊ ኩፉወን አሐድ አለ አላህ ፊ ሐዲስ ልቁድሲ። እኔ ብቸኛ አንድም ነፍስ ያለ እኔ እርዳታ መኖር የማይችል ሶመድ ነኝ። ነፍሳቶች እነዚህ ጩጫኖቹ ጉንዳኖቹ ትላልቅ ፍጡሮች የሚባሉት እነ ሰማይ እነ ምድር እነ ጋራ እነ ዝሆን እነ ምናምን ያለ እሱ እርዳታ ማንም አይኖርም። የሰው ልጅ በጣም መጥቅ ያለሁ የሚለው ትንሽ አየር ቢከለክለው ጸጥ ነው የሚለው። አንዲት ቡለን ቢያጎልበት እዚች የሆነ ጅማት ቢበጥስበት አለቀለት። ኩላሊት፣ ጣፊያ፣ ሳምባ ምናምን አይደለም የምንለው በሽታው ስም። ወአማ ሸትሙሁ ኢያይ ወአማ ሸትሙሁ ኢያይ ፈቀውሉሁ እተኸዘ ላሁ ወለዳ ወአነ አልአሐዱ ሰመድ ለም አሊድ ወለም ኡለድ ወለም የኩን ሊ ኩፉወን አሐድ። አይሻ ረዲየላሁ ተዓላ ዐንሃ ምን ይላሉ? ነቢይ ሰለላሁ ዐለይሂ ወሰለም የሆነ ክፍለ ጦር ላኩ ዘመቻ አጣሩና እዚህ አካባቢ የእስላም ጸሮች እየተንቀሳቀሱ ነው ተብሎ መዲና ከሄዱ በኋላ ላኩና አንዱ ሰሓቢ መሪ ያደረጉት ያሰግዳል። ሶላት መሪ ያሰግዳል። በነቢዩ ጊዜ በነቢዩ ሰሓባዎች መሪ አራተኛ ሶፍ 10ኛ ሶፍ የሚሰግድ አይደለም። أول صف ኢማም የሚሆን መሪ ማለት አዋቂ ነው፣ የሚበልጥ ነው መሪ የሚሆነው። ከዚያ ኢማም ነው ያሰግዳል። የትኛውንም ሱራ ይቀራና መጨረሻ ላይ قل هو الله أحد ይቀራል። እንደ قل هو الله أحد በ قل هو الله أحد ሆነ ሶላታቸው። ሲመለሱ ለነቢዩ ዓለይሂ ሰላቱ ወሰላም ነገሯቸው። ምን አዲስ ነገር አለ ብለው ሲጠይቁ፣ ኧረ እንደውም ኢማማችን እንደው የትኛውም ሶላት ላይ قل هو الله أحد እየቀራ ነበር እንጂ ሌላ ነገር የለም አሏቸው። ነቢይ ዓለይሂ ሰላቱ ወሰላም ጠይቁት እስቲ ለምንድን ነው قل هو الله أحد ን በየረክዓው መጨረሻ ያደረገው ብላችሁ እስቲ ጠይቁት አሉ። ሲጠየቅ ምን አለ? ሊአነሃ ሲፈቱ ረሕማን፣ የአራሕማን መገለጫ ናታ። ስለ አላህ ማወቅ የፈለገ በአጭሩ ስለ አላህ ምንነት ሊረዳ ማስረጃ ይሆን የወረደ ምዕራፍ ስለሆነ ደስ ይለኛል። ወአነ ኡሕቡ አን አቅራአ ቢሃ። ነቢ ዓለይሂ ሰላቱ ወሰላም ማለት ምን አሉ? አኽቢሩህ ንገሩት አሉ። አነላሃ ዩሕቡህ አላህም ይወድሃል ብላችሁ ንገሩት። ለምን? ስለ አላህ ነው የሚያወራው። ቁል ሁወ ላሁ አሐድ። አቡ ሰዒድን አልኹድሪ ረዲየላሁ ተዓላ አንሁ አንድ ሰውዬ በተደጋጋሚ ቁል ሁወ ላሁ አሐድን ሲደጋግም ሰሙ። ፈለማ አስበሐ ጃአ ኢላ ረሱሊላህ፣ ጠዋት መጥቶ አረ እንዲህ ሲያደርግ ሰውዬ የሆነ ሰውዬ ሰማሁኝ ያ ረሱላላህ ቁል ሁወ ላሁ አሐድን ብቻ ይደጋግማል ብሎ ነገራቸው። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ወለዚ ነፍሲ ቢየዲህ ኢነሃ ለተዕዲሉ ሱሉሰ አልቁርአን። ቁል ሁወ ላሁ አሐድ ቀላል መሰላችሁ እንዴ? ቁል ሁወ ላሁ አሐድ እኮ የቁርአንን አንድ ሶስተኛ፣ ቁርአንን ለሶስት ከፍለህ 10 ጁዝ 10 ጁዝ 10 ጁዝ አንድ ሶስተኛውን ይወክላል እኮ፣ እሱን ያህላል እኮ። ቁል ሁወ ላሁ አሐድ ትልቅ የቁርአን ምዕራፍ ነው አሉ ነቢ ሰለላሁ ዐለይሂ ወሰለም።
በሌላም አቡ ደርዳ ያሉትም ሐዲት አለ። ነቢ ዓለይሂ ሰላቱ ወሰላም አንድ ቀን እንዲያው ለመሆኑ በአንድ ሌሊት የቁርአንን አንድ ሶስተኛ መቅራት ያቅታችኋል እንዴ ብለው ጠየቁ። እንዴ ያ ረሱለላህ እንዴት ነው የሚቻለው? ምን ነው ቁል ሁወላሁ አሐድ መቅራት አትችሉም እንዴ አሉ። ለአነሃ ተዕዲሉ ሱሉሰል ቁርአን። ረሱል ዓለይሂ ሰላቱ ወሰላም ሲያስተምሩ በደመወዝ ነው? የሆነ ነገር ጥቅም ፈልገው ይሆን? ከፍ ከፍ እያለ ሲመጣ፣ ይሄ ፕሮጀክት እያደገ ሲመጣ ደመወዝተኛ ሆናለሁ ብለው ይሆን? ላ ላ ላ ላ። እብን ዓባስ ተጠየቁ። إلا المودة في القربى ብሏል ቁርአን። ከእናንተ ምንም አልፈልግም ለዘመዶቼ ፍቅርን እንጂ ብለዋል በል ብሏቸዋል አላህ። ምን ማለት ነው ተብለው ሲጠየቁ እብኑ ዓባስ عجلت إن النبي صلى الله عليه وسلم لم يكن بطن من قريش إلا كان له فيهم قرابة فقال صلى الله عليه وسلم إلا أن تصلوا ما بيني وبينكم من القرابة። ዘመዶቼን ውደዱልኝ ሳይሆን የዝምድናን ነገር እንድታከብሩ ነው የምፈልጋችሁ ማለታቸው ነው። ነቢ ምንም ዘር የሌላቸው የቁረይሽ አንድም ቤተሰብ አልነበረም ነበርና ይላል። አቡ ዘር አልጊፋሪ ረዲየላሁ ተዓላ አንሁ እስላምን የተቀበሉበትን ታሪክ ባጭሩ ሲነግሩን ወደ መካ የመጡበትን ታሪክ ሲናገሩ መጀመሪያ ወንድማቸውን ነበር የላኩት። የነቢዩን ዓለይሂ ሰላቱ ወሰላም መላክ ሲሰሙ፣ ይሄ ወሬው ድብልቅልቅ ያለ ወሬ ሲሰሙ ወንድማቸውን ተነሱና ሂድና አጣርተህልኝ አሉት። ሌላ ነገር አልፈልግም፣ የሚለውን በጆሮህ ሰምተህ የእሱን አሕዋል በአይንህ አይተህ ናልኝ ብለው ላኩት። ائت هذا الرجل اركب إلى هذا الوادي فاعلم لي علم هذا الرجل الذي يزعم أنه نبي يأتيه الخبر من السماء واسمع من قوله ثم ائتني። የዚህ በረሃው አካባቢ ከሰማይ ወሕይ እየመጣልኝ ነው እያለ የሚያወራ ሰው አላሉ። ሂድና አጣርተህ ሰምተህ አይተህ ናልኝ አሉትና ላኩ። ሄዶ ተመለሰና رأيته يأمر بمكارم الأخلاق፣ እኔ የሄድኩ ይሄ ሰውዬ ያየሁት ጥሩ ስነ ምግባሮችን እንዲሰሩ ሰዎችን ሲመክር ሰምቻለሁ። وكلامه ما هو بالشعر፣ ግጥም ያልሆነ ነገርም ሲናገር ሰምቻለሁ። فقال ما شفتني مما أردت፣ አላረካኸኝም፣ ሙሉ information አላመጣህልኝም። ስለዚህ እኔ እሄዳለሁ ብለው فتزود وحمل شنة له فيها ماء حتى قدم مكة፣ ስንቃቸውን ይዘው መካ ገቡ። መስጂድ ሄዱ። ነቢዩ ሰለላሁ ዐለይሂ ወሰለም የት እንዳሉ ጠየቁ። ማንም አያውቅም፣ መጠየቅም አልፈለገም። ሌሊት ግማሽ ሌሊት አካባቢ እስከሚሆን ድረስ ተኛ። እዚያው ሲተኙ ዓሊይ ይህ ሰውዬ ሜዳ ላይ ተኛሳ አዲስ ሰው ነው ማለት ነው በሚል ሄዱና ዓሊ ጠየቋቸው። ፈለማ ረአሁ ተቢዐሁ ፈለም የስአል ዋሒዱ ሚንሁማ ሳሒበሁ። ስለዚህ ይዘው ወሰዱና አስገቧቸው። ናሏቸው ይዘው ገቡ። ተኝተው ثم احتمل قربته وزاده إلى المسجد وظل ذلك اليوم ولا يراه النبي صلى الله عليه وسلم حتى أمسى። አሁንም ተመልሰው ጠዋት አድረው ሄደው አሁንም መስጂድ አካባቢ ዋሉ። فعاد إلى مضجعه፣ አሁንም ውለው ማንም ሳያገኙ ሊተኙ ሲሉ አሁንም ዓሊይ አዩአቸው። أما آن للرجل أن يعلم منزله፣ አሁንም የምትፈልገውን ሰው አላገኘህም ማለት ነው፣ ና በል ተከተለኝ ብለው ይዘዋቸው ሄዱ። አንዱም ሌላውን አልጠየቀም። መሐመድን እፈልጋለሁ አላሉም አቡዘርም። ዓልይም ምን ፈልገህ መጥተህ ነው፣ ለምን መጣህ አላሏቸውም። ሶስተኛ ቀን ልክ እንደዚሁ ሲሆን ألا تحدثني ما الذي أقدمك፣ አሁንም እዚህ ልትተኛ ነው? ኧረ እባክህ ምን ለምን እንደመጣህ ለምን አትነግረኝም? እንዲያው ምረዳህ ከሆነ አሉት ዓሊ። قال إن أعطيتني عهدا وميثاقا لترشدني فعلت፣ ቃል ከገባህልኝ የምጠይቅህን የምትችለውን ያህል ልትረዳኝ ከፈለግ ቃል ከገባህልኝ፣ አህድ ከገባህ እነግርሃለሁ አሉት። ፈፈዐለ አረጋለሁኝ፣ ለምን አልረዳህም? ፈአኽበረሁ አቦ እንደው እዚህ ነቢይ ነኝ እያለ ከሰማይ መመሪያ ይመጣልኛል እያለ የሚያወራ ሰው አለ ተብዬ ለዚህ ነው የመጣሁት አሏቸው። አዎ እንዲህ የሚል ሰው አለ፣ የአላህ መልእክተኛ ናቸው። ስለዚህ አሁን ተረጋግተህ ተኛና ሲነጋ ዝም ብለህ ተከተለኝ፣ እኔ እሄዳለሁ። የሚያስፈራኝ ነገር ካየውኝ ምንም አልልም፣ ዝም ብዬ አልፋለሁ። የሚያስፈራ ነገር ከሌለ ምልክት ሰጥሃለሁ፣ ትገባለህ። ውሃም አፈስ መስዬ አልፋለሁኝ። ፈኢን መضይቱ ፈትበዕኒ ሐታ ተድኹል መድኸሊ ፈፈዓል። እንደዚህ ተስማምተው ተከትለው ሲሄዱ ምንም ነገር የሚያስፈራ ነገር ስላላዩ አልፈው ሲገቡ አብሯቸው ገባ። ነቢዩ ጋር ዓለይሂ ሰላቱ ወሰላም ሲገባ ጠየቃቸው። ስለ ኢስላም ሲያስረዱት እስላምን ተቀበለ። አላሁ አክበር። አቡዘር ስለ ኢስላም ማንነት ሲረዱ መታገስ አልቻሉም። የቁሉ አቡዘር ያ ረሱለላህ ኢዘን ሊ ፊ ጡዓሚህ ለይላ፣ ይህን ሰውዬ ወስጄ እኔ ላብላው ላስተናግደው ብሎ አቡበክር ጠየቁ ይላሉ። አቡበክርና ረሱል ዓለይሂ ሰላቱ ወሰላም አብረው እኔም አብሬ ሄድኩኝ ይላሉ አቡዘር። አቡበክር በር ከፍተው የጣኢፍ ዘቢብ ነበረና ከሱ እየቆረጡ ይሰጡኛል። ወካነ ዛሊከ አወለ ጣዓሚን አከልቱሁ ቢሃ፣ መካ ውስጥ ከበላሁት የመጀመሪያ ምግብ ያ ነበር ይላሉ። ፈቃለ አቡበክር አትሕፍኒ ቢድያፈቲህ ሌይላ፣ ዛሬ ይህን ሰውዬ እንዳስተናግድ ፍቀዱልኝ፣ እስቲ ችርልኝ፣ ለግስልኝ ነበር ብለው የተቀበሉት። መኮች ግን የአቡዘርን መስለም የሰሙት በጣም በአደገኛ መልኩ ነበር። አቡዘር እስልምናውን እንደያዘ ወጥቶ እጀ ልናገር ነው፣ ኧረ እባክህ ቢሉት በፍጹም፣ ኧረ አዛ ያረጓል በፍጹም። ወጣና አሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመድን ረሱሉላህ። መኮች ስብስብ ብለው ቀጥቅጥ አረጓቸው። አቡበክር ገብተው ለማዳን ሞከሩ። ሁለተኛም ቀን እንደዚያው ሲያደርጉ ዓባስ ብን ዓብዱልሙጠሊብ ገብተው መሀል ላይ አዳኗቸው። እንዲያውም ዓባስ መኮች ከዚህ ሰውዬ ሰፈር ነው የሚበላ ነገር ገዝታችሁ የምታመጡት፣ ይህ ሰውዬ እርምጃ የወሰደባችሁ እንደሆነ 5 ሳንቲም ላታገኙ ትችላላችሁ። ማንን አዛ እያረጋችሁ እንዳላችሁ ልታውቁ ይገባል አሏቸው። አቡዘርም ወላሂ መሐመድ ካልፈቀደላችሁ ከእኛ ሰፈር አንዲት ፍሬ አትመጣላችሁም ብለዋቸው። አቡዘር ረዲየላሁ ተዓላ አንሁ አወሉ መን ሐየ ነቢይ ሰለላሁ ዐለይሂ ወሰለም ቢተሕየት ልእስላም አሰላሙ ዐለይኩም ወረሕመቱላህ ያላቸው እሱ ነው መጀመሪያ ጊዜ ይባላል። ነቢዩም ዐለይሂ ሰላቱ ወሰላም ወዐለይከ ረሕመቱላህ ወበረካቱሁ አሉ። የመጀመሪያ ሲያገኟቸው አሰላሙ ዐለይኩም ወረሕመቱላህ አሉ። መን አንት? ሚን ጊፋር፣ ከጊፋር ነኝ አሏቸው። ፈአህዋ ቢየዲህ ፈወضዐ አሳቢዐሁ ዐላ ጀብሃቲህ፣ ፊታቸው ላይ እጃቸውን አድርገው ቁልቱ ፊ ነፍሲ ከሪሃ አን አንተመይቱ ኢላ ጊፋር። አይ ጉድ፣ ይሄ ጊፋር የሚባል ሀገር ከዚያን የመጣሁ ስላቸው ጊዜ ከብዷቸው ይሆን እንዲያልኩኝ አጠገባቸው አስቀመጡኝና ወካነ አዕለመ ብሂ ሚኒ ثم رفع رأسه صاحبه أبو بكر رضي الله تعالى عنه فدعي። አቡ ዘር ብዙ ከዚህ ከመስለማቸው ጋር የተያያዘ ረጅም ታሪክ አላቸው። የዛሬውን እዚህ እናቆምና በሚቀጥለው ቀን ኢንሻአላህ አቡ ዘር ወዲያው እንደሰለሙ ያጋጠማቸውን በሰፊው የምናይበት ጊዜ ይኖራል ኢንሻአላህ። أسأل الله ربي بأسمائه الحسنى وصفاته العلى أن يجعلني وإياكم من الذين يستمعون القول فيتبعون أحسنه إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.